ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። አሁንም በድጋሚ ተመልሼ መጥቻለሁ። ዛሬ አዳዲስ መረጃዎች ወደ እናንተ እየመጡ ነው። እንደዚሁም Zoo እንዴት አድርጋችሁ claim እንደምታደርጉ ወይም withdrawal እንደምታደርጉ አሳያችኋለሁ። Double account እየሰራችሁ ካላችሁ ትጠቀሙበታላችሁ ማለት ነው። ቪዲዮን ሳታዩ በፍጹም መስራት የለባችሁም። ዙን አስቀድሜ ግን PAWS ን ለእናንተ አሳያችኋለሁ። እንደዚሁም ወሳኝ መረጃዎችን ቶሎ ለማግኘት ከፈለጋችሁ ቴሌግራም ላይ በዚህ ሰዓት መግባት አለባችሁ። ቴሌግራም ላይ ገብታችሁ ወዲያው ወዲያው ብዙ መረጃዎች እየመጡ ነው ያሉት። ስለ PAWS፣ ስለ Zoo እየተነገሩ ያሉ መረጃዎችን ለእናንተ አቀርብላችኋለሁ። ቴሌግራም መግባታችሁን እንዳትረሱ። እንደዚሁም like አድርጉ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ፣ መከታተል አለባችሁ። PAWS አሁን የወጣ አዲስ መረጃ ይዞ የመጣው ምንድን ነው? PAWS ከሰሩት ሰዎች መካከል 14% ብቻ ነው ብር ማግኘት የሚችሉ ብለው ይህንን ዜና ይዞ መጥቷል። 86% already ውድቅ ሆነዋል፣ አያልፉም። 14% ብቻ ናቸው እስካሁን ከሰሩት፣ ማለትም ከ10 ሚሊዮን ይሁን ከ70 ሚሊዮን ይሁን አልነገርም፣ ለይቶ አልተናገርም። በእርግጥ ግን 10 ሚሊዮን ብቻ እንደቀሩት፣ 10 ሚሊዮን user ኦች ብቻ እንደቀሩት ተናግረዋል ራሳቸው። ስለዚህ ከዚህ በኋላ ይህንን እንትን 14% ሰዎች ብቻ ናቸው የሚቀበሉት ብለው ተናግረዋል። አዲስ task limited አምጥተዋል። ይህንን task ቶሎ ገብታችሁ ስሩ። ሁለቱም በቃ በጣም ቀላል ናቸው። ገብታችሁ ብቻ claim በማድረግ ብቻ ሁለቱን የምትሰሩ ይሆናል። Simple ናቸው። እንደዚሁም ዛሬ ደግሞ አዲስ እነሱ ይዞ በወጡት መረጃ፣ አሁን በተናገሩት መረጃ ውስጥ በአጭር ቀናቱ ውስጥ አዲስ ነገር ይመጣል። ይህም አዲስ ነገሩ እናንተ ወደ ቤታችሁ የምታስገቡት ነገር ነው ብለው ተናግረዋል። Listing ነው የሚሆነው። ከዚህ ያለፈ ምንም ነገር የለም። Claim ማድረግ ወይም withdrawal ማድረግ እና እንደዚሁም list ብቻ ነው የቀሩት። አሁን ሁሉም ነገር ተጠናቋል ብለው ራሳቸው ገጹ ላይ ተናግረዋል። ስለዚህ ምንም የቀረ የለም። በጣም ቀላልና ወሳኝ እንትን ሀሳቦችን አጋርተዋል። ስለዚህ ከ14 percent ኦቹ ውስጥ አላችሁ ወይ የላችሁም የሚለውን በመጨረሻ የሚለይ ወይም የሚታይ ይሆናል እንትን ብለዋል። እንደዚሁም ደግሞ drop ለሰራችሁ ልጆች ድሮፒ ትልቅ ነገር በዚህ ሳምንት ዜና እንዳለ በትዊተር ገጻቸው ላይ አሳውቀዋል። ይህ airdrop ቅርብ ጊዜ የተጀመረ ነው። Already ተጠናቆ፣ mining ኡ ተጠናቆ አሁን listing ሁኔታ ነው የሚጠበቀው። ስለዚህ በቅርቡ ትልቅ ነገር ይዘን እንመጣለን፣ ትልቅ ነገር ከኛ ጠብቁ ብለው ራሳቸው አሳውቀዋል። ቀጥታ ወደ Zoo እንገባለን። Zoo ላይ እንገናኝ። Zoo ላይ ስንገባ እንግዲህ ተረጋግታችሁ መስራት አለባችሁ። በተለይም withdrawal ማለትም ብዙ account ሰርታችሁ withdrawal ማድረግ የምትፈልጉት ከዚህ ቀጥሎ እንዴት እንደምትሰሩ በቀላሉ እናንተን አሳያችኋለሁ። በሌሎች exchange ኦችም ሊመጡ ስለሚችሉ ተረጋግታችሁ ግን check ማድረግ ትችላላችሁ። እንደዚሁም አንድ ብቻ ወይም አንድ account ብቻ የሰራችሁ ልጆች ካላችሁ በ Bitget ወዲያው withdrawal ማድረጋችሁን እንዳትረሱ። ቅድም ባሳለፍኩት ቪዲዮ ወይም ባሳያችሁ ቪዲዮ ቀጥታ 122,000 ዶላር ሽልማት ውስጥ ትገባላችሁ። በፍጥነት አስቀድማችሁ ከላካችሁ ታገኛላችሁ፣ ካልሆነ ግን አታገኙም። ስለዚህ አሁን እንዴት withdrawal እንደምታደርጉ ቀጥታ አሳያችኋለሁ። ተከታተሉኝ። እሺ፣ እንዴት እንደምትልኩ አሁን በቀላሉ አሳያችኋለሁ። ምናልባት የዚህኛው የታችኛው የቴሌግራም wallet ይሁን Tonkeeper የምትልኩ መላክ ትችላላችሁ። KYC ከሞላችሁ ቀጥታ መላክ ትችላላችሁ። የ Bitget ግን እንደዚህ Bitget ላይ ከገባችሁ በኋላ yes ከታች የምትለዋ "Yes, I have" የምትለዋን ስትነኩ ይመጣላችኋል። ከዛም በኋላ Bitget ላይ ሄዳችሁ የ Bitget ኡን የዙን wallet exchange address ኡን ከዚህ ከላይ ሄዳችሁ add fund የምትለዋን ስትነኩ ትመጣላችኋለች። ከዛም በኋላ እሱ ከመጣ በኋላ እዚህ ጋር deposit crypto የሚል አለ። እሱን ትነካላችሁ። እሱን ከነካችሁ በኋላ ከላይ search ማድረጊያው ላይ ሄዳችሁ Zoo ብላችሁ search ታደርጋላችሁ። Zoo ብላችሁ search ስታደርጉ እዚህ ጋር መጀመሪያው ላይ ይመጣል። Double ያላችሁ ልጆች እዚህ ጋር ማወቅ ያለባችሁ አንድ እንትን አለ። ማለትም double account የሰራችሁ ልጆች ማድረግ ያለባችሁ እቺ ከላይ deposit address የምትለዋን እሷን ነው የምትጠቀሙት። እሷ ላይ ገብታችሁ ችኛዋን ከላይ ያለችውን አንዴ እሷን ስትነኳት፣ እቺ ቀስቷን ስትነኳት ቀጥታ ወደ ውስጥ ትገቡና double ወይም እዚህ ጋር ከታች add new address የሚል አለ። እሱን አንዴ ብቻ ስትነኩ፣ አሁን እኔ እስከ አራት ነው እዚህ ጋር የሰራሁት። አንዴ ስትነኩ አምስተኛ ያመጣልኛል። አያችሁ፣ አምስተኛ መጣ ማለት ነው። ለአምስት account መጠቀም ትችላላችሁ። እስከ 50 account መስራት ትችላላችሁ። በጣም simple ነው። እኔ የአንደኛውን ብቻ እጠቀመዋለሁ። እኔ የሚፈልገው እኔም አራት account አለኝ፣ ግን ከዛ በኋላ እልካለሁ። እችኛዋን አንደኛዋን እፈልጋለሁ። ስለዚህ ከፊት ሄጄ አንዴ ነካ አደርጋታለሁ። ከዛም እሷ ትመጣለች። ኮፒ የምትለዋን አንዴ እነካለሁ። ከዛም ሄጄ ቀጥታ እዚህ ጋር የዙ address አለ። እሱ ላይ ሄጄ paste አደርጋለሁ። ከዛም በኋላ ሁለተኛውን ደግሞ UID ነው። UID የሚጠይቀው ያው ታውቁታላችሁ ያለበትን ቦታ እዚህ ጋር ከላይ ያለው profile ሏን ስትነኩ እሱ ውስጥ አለ UID። ከዛም በኋላ እዚህ ጋር ቀስቷን ትነካላችሁ ወይም እሱ ላይ አለ። እዚህ ጋር በነፃነት የምታገኙት ነው። ከፊት ቀስቷ አለች፣ UID ብሎ ከፊት አለ። ቀስቷን የኮፒ ምልክቷን ትነካላችሁ። ከዛም ኮፒ አድርጋችሁ ቀጥታ መሙላት ትችላላችሁ። ግን ሌሎች ተጨማሪ exchange ኦች OKX ወይም Bybit ወይም ሌላም ተጨማሪ እናንተ የምትፈልጉ እንትን ከመጣላችሁ መቀየር ስለምትችሉ ችግር የለም ሙሉት። አሁን ቀድማችሁ ከሞላችሁ ምናልባት አሪፍ ልታገኙት የምትችሉት እንትን አለ። ወደ 200 ምናምን ሺህ ሰዎች 222 122,000 USDT ያከፋፍላሉ። ስለዚህ እሱን ለማግኘት ቶሎ መሙላት አለባችሁ። እንደዚህ ካረጋችሁ በኋላ "This method is chosen to withdrawal tokens" የሚል ከታች በአረንጓዴ ያበራል። ከዛም በኋላ ገብቷል ማለት ነው። ሌሎች ኤክስቼንጆች ላይ ለመላክ ከፈለጋችሁ ደግሞ እንደገና reset withdrawal option የምትለዋን አንድ ስትነኩ ይመጣላችኋል። እዚህ ጋር ከታች ያለው የመች list ይደረጋል የእሱ ዝርዝር ነው። ደግሞም በምን እንትን ላይ list ይደረጋል የሚለው CEX ላይ እንደሆነ እዚህ ጋር ይናገራል። ከታች ደግሞ ቀን ማለትም ሌሎች ኤክስቼንጆች ሲመጡ መቀየር ከፈለጋችሁ ሌላ እንትኖች withdrawal ለማድረግ chance አላችሁ። ሌሎችን የሚለቁበት እንትን ያሳያሉ። እስከ February 28 ድረስ token ኑ ገብቶ ያልቃል ብለዋል። ስለዚህ እስከ 28 ማለት Tonkeeper ም ላይ የምትልኩት ተጨማሪ እንትኖች ያላችሁ 25 ላይ list ይደረጋል። እስከ 28 ነው የሚላከው። ያ ማለት ኤክስቼንጆች ላይ ይላካል ማለት አይደለም። እዚህ ጋር ከላይ ያለው ምንድነው? በቀይ የሚያበራው የቀጥታ እንትኖች ላይ የምትልኩ ከሆነ የሚያስፈልጉ መስፈርቶችን ነው የሚናገረው፣ detail ኦችን ይናገራል። ስለዚህ ብዙም ከእናንተ ጋር የሚገናኝ ነገር የለም። Reset withdrawal option ካላችሁ ደግሞ እንደገና ይቀይርላችኋል ማለት ነው።